ከዚህ በፊት አዲስ አበባ ላይ ምህረተአብ ኪዳነ ምሕረት ቤተክርስቲያን ላይ አስተምሮን ነበረ እና አጋጣሚ ሆኖ ዶፍ ዝናብ ዘነበ እና አትንቀሳቀሱ ጸበል ነው ብሎ ቁጭ ብለን እኛም አምነን ተጠመቅን፣ ተፈወስን፣ ጸበል ነው ብለን ትምህርቱን ተቀበልን። ግን ባለፈው የሙስሊሞች የኢፍጥር ቀን ዝናቡ ሲዘንብ ምን አለ? እግዚአብሔር ቁጣውን ገለጸ፣ መቅሰፍት ከዚህ በፊት መቅሰፍቱን ገለጸ። ከዚህ በፊት እኛ ምንድን ነው ያለን? ጸበል ነው ብሎን እኛን አሳምኖን ቁጭ ብለን ትምህርቱን ግጥም አድርገን ጠጥተን ተምረን ድነንበት እኛ አምነን ተፈውሰን ወጣን። በቃ አሁን ደግሞ መቅሰፍት ነው፣ ጌታ መቅሰፍቱን ገለጸ። እግዚአብሔር ቁጣውን እየገለጸባቸው ነው በመስቀል አደባባይ ምክንያት ምናምን ብሎ ሌላ ታሪክ ውስጥ እንዲህ አይነት የሚጣረስ ንግግር በጣም በእውነት እኔ በግሌ የተሰማኝን ነገር ነው። ነውር ነው፣ አይደረግም። ሌላ ፕሮግራም ካለ ወይ ፖለቲካ ፕሮግራም ካለ በዛ መቀጠል ነው እንጂ ሌላ መጣረስ ያለ ነገር ውስጥ ባትገባ እኔ ደስ ይለኛል። ግን ወይ ደግሞ ፖለቲከኛ ከሆንክ በዛ ብትቀጥል ጥሩ ነው ባይ ነኝ። By the way በጣም ያሳዝናል በእውነት።